ምን ነበር?
ፈተና ላይ ነበረ።
ትንሽ ሰዓት ቆዩ። ትንሽ ጠብቅ። አቤት እመቤት።
Interview ነበረብኝ።
ትንሽ ሰዓት ቆዩ፣ ትገባላችሁ።
አንተም ለዛ ነው የመጣው? ታዲያ ለምንድን ነው የምንቆመው? አሁን ሌላ ሰው ሲወጣ ላየው።
ጠብቂ እያልኩ ነው። አቤት።
Interview አለኝ፣ ልገባ ፈልጌ ነው።
ሰዓት ትንሽ ገና ስለሆነ አንድ ላይ ጠብቁና ትገባላችሁ።
እንዴ ምን ማለት ነው? መግባት አለብን እንዴ?
ገና ነው፣ ያው ሰዓቱ ሲደርስ ትገባላችሁ። የፈተናው ሰዓት ገና ነው።
እኮ ለምን ገብተን አንጠብቅም?
እሱ ጠብቁ አልኳችሁ።
ሰው እየገባ ነው እንዴ? ለምን ነው የማንገባው?
መጠበቅ አንችልም?
ለምን ነው የምንከለከለው?
እንችላለን።
አዎ ግድ የለም።
ትንሽ ብንጠብቅ እሱንማ እናስጨንቅ።
እያልኩ ያለው ትንሽ ሰዓት ታገሱ እና በኋላ ላይ ትገባለህ። ፈታኞቹ እየተዘጋጁ ነው።
ለምንድን ነው ሌላ ሰው እኮ እየገባ እየወጣ ነው? እኛ ብቻ ነን እንዴ?
ትንሽ ሰዓት ታገሱና ትገባላችሁ።
ምን አይነት ጥበቃ ነው በእናታችሁ? እኔ መግባት አለብኝ። ለምን ነው የምከለክለን? መግባት አለብኝ።
ተረጋጉና ትገባላችሁ እኮ፣ አትገቡም አላልኩኝም እኮ። ትንሽ ታገሱ ነው ያልኩት።
ትደርሻለሽ አይደለም፣ መግባት ፈልጋለሁ። እዚህ መቆም አልፈልግም።
ለፈተና አይደል የመጣችሁት? ለፈተና ነው አይደል የመጣችሁት?
እኛ ማንም አይደለም የቀጠረን፣ ኃላፊዎች ናቸው የቀጠሩ። ትሰማኛለህ? እዚህ ቁሜ አንተ ጋር ማውራበት ጊዜ የለኝም።
ኧረ እባክሽ እባክሽ ተይ የኔ መቤት ተይ። No፣ ይሄ የኛ ስራ እኮ ነው፣ ስራችንም ነው እኮ አይደል እንዴ?
በቃ አንተም ተዋቸው። ይህን ያህል የሚያስብል ነገር እኮ ጉዳይ አይደለም። ትንሽ እንጠብቅ፣ እንገባለን።
በቃ ያልኳችሁ እኮ ታገሱ ነው ትንሽ አይደለም? ምን አለ ትንሽ ታግሳችሁ ብትገቡ።
ምን ስራክ ማስገባት ማስወጣት ነው፣ መግባት አለብን። በቃ።
አሁን ሰዓት ደርሷል፣ ግቡ፣ መግባት ትችላላችሁ።
ምን ነው አሞሽ ነው?
አዎ፣ ትረዱኛላችሁ?
ችግር የለም፣ ችግር የለም።
ምን ማለትሽ ነው? ያወቅሽ ያንቺ ስራ እንድሰራልሽ ነው የፈለግሽው እንጂ?
ጽዳት ለማጽዳት እኮ በሌሊት ገብተሽ ማጽዳት ነበረብሽ። እኔ ኃላፊ ብሆን መጀመሪያ ነበር የማስተካከለው።
አንተ አትመጣም እንዴ? የጠበቁን እኮ ነው። በሰው ስራ ምን አገባ?
በማያገባ ምን ጥልቅ አደረገክ? አትሄድም? የጠበቁን እኮ።
እናት ሰዓት አልደረሰም እንዴ?
ትንሽ ጠብቁ።
አያችኋት? አታምርም?
ወይኔ በጣም ነው የምታምረው። እኔም follow አደርጋታለሁ። ለምን እስኪ ጠሩ ፈታትለው?
አመሰግናለሁ። ስለ ፈተናው እያነበብኩ ነው። ማህበራዊ ሚዲያ እንኳን ብዙም አልከታተልም።
ጭራሽ ፌስቡክ እና ቲክቶክ ማላውቅ ነኝ እያልክ ባልሆነ።
ፌስቡክ እንኳን አለ። አንዳንድ የምወዳቸው page ኦች አሉ፣ እነሱን እከታተላለሁ። ቲክቶክ ግን የለኝም።
ምን አይነት ደፋር ነው በእናታችሁ።
ሻይ ትፈልጋላችሁ?
ማኪያቶ የለሽም? እዚህ መስሪያ ቤት ብቀጠር እንዳንቺ አይነቶቹን ነበር ሰብስቤ አደብ ማስገዛው።
ይህ መስሪያ ቤት ግን ከውጭ እንደሚሰማው አይደለም። እኔ ራሱ እኮ ቡና ነበር የፈለግኩት።
ይዛ የመጣችሁ ሻይ እንደሆነ እያወቃችሁ ለምን ታስጨንቋታላችሁ? ከፈለጋችሁ መጠጣት ነው፣ አለበለዚያ መተው ነው።
ለአመራርነት ለመቀጠር መጥተህ መከባበርን ከወዲሁ ካላሳያቸው የበታች ሰራተኞች እኮ በኋላ ፊት ፊት ነው የሚሉብን።
እንደዚህ አይነት አቃጣሪ ሰዎችን አትስማ እባክህ።
ካልቻልክ መልቀቅ ነው። በይ ቅጂልን።
Hello። እሺ፣ እሺ። ኮሪደሩ ፊት ለፊት ያለው አዳራሽ ነው ተብላችኋል።
ሁላችንም ተሳስተሽ እንዳይሆን።
በጋራ interview የሚደረግበት የመጀመሪያው መስሪያ ቤት።
ተቀመጡ።
ፈተናውን ጨርሰናል።
እንዴ ምንም ሳትነግሩ?
ማን አለፈ ወይስ ሁላችን?
ፈተናውን ያለፈው አቶ ፍስሐ ገብሬ ነው።
ሶስታችሁንም ለቃለ መጠይቅ የጋበዝናችሁ ያቀረባችሁት የትምህርት ማስረጃ አጥጋቢ ስለሆነ ነበር። እኛ ግን ከወረቀት ማስረጃ በላይ በስነ ምግባርና በሞራል ከፍ ያለ ሰራተኛ እንፈልግ ስለነበር ከበር ጀምሮ የገጠማችሁ ሁሉ ፈተና ነበር።
ፈታኞቹ እየተዘጋጁ ነው።
አሁን ሌላ ሰው ሲወጣ ላየው።
ጥበቃችን ትንሽ ቆዩ ሲላችሁ መናደዳችሁ ለሕግ ተገዢ አለመሆናችሁን ያሳያል።
ምን ማለትሽ ነው? ይሄ አቦልሽ ያንቺ ስራ እንድሰራልሽ ነው የፈለግሽው እንጂ?
ጽዳት ለማጽዳት እኮ በሌሊት ገብተሽ ማጽዳት ነበረብሽ። እኔ ኃላፊ ብሆን መጀመሪያ ነበር የማስተካከለው።
ጽዳቷ የያዘችው ሲዘረገፍባት ስትደክም አለመርዳታችሁ ደግሞ ለሰዎች ርህራሄ እንደሌላችሁ ያሳያል።
አያችኋት? አታምርም?
ወይኔ በጣም የምታምረው። እኔም follow አደርጋታለሁ። ለምን እስኪ ጠሩ ፈታትልም?
እንዲሁም አለምንም ስራ ጠብቁ ስትባሉ ብዙም በማይጠቅሙ ነገሮች መጠመዳችሁ ማህበራዊ ሚዲያን በአግባቡ መጠቀም እንደማትችሉ ያሳያል። ሻይ ትፈልጋላችሁ?
ማኪያቶ የለሽም? እዚህ መስሪያ ቤት ብቀጠር እንዳንቺ አይነቶቹ ነበር ሰብስቤ አደብ ማስገዛው።
የቀረበላችሁ ሻይ ብቻ በመሆኑ ስትከፉ ለግል ምርጫችሁ ብቻ መጨነቃችሁን ያሳያል። ይሄ ደግሞ የቡድን ስራ ለመስራት እንደምትቸገሩ ያሳያል። ይሁን እንጂ አቶ ፍስሐ እነዚህን ተግባራዊ ፈተናዎች በሚገባ በማሳካቱ ከትምህርት ማስረጃው ጋር ተደምሮ በድርጅታችን ውስጥ በኃላፊነት ቀጥረነዋል። እንኳን ደስ አለህ። መልካም የስራ ዘመን።
አቶ ፍስሐ፣ እንግዲህ ከአንተ ብዙ ነገር እንጠብቃለን። ለሰራተኛው መልካም አርአያ በመሆን የተሻለ ለውጥ እንዲያመጡና ብቁ ሰራተኞች እንዲሆኑ በትጋት መስራት ይጠበቅብሃል። መልካም የስራ ዘመን።